ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። ዘሪቱ ከበደ በብዙ የሙዚቃ ስራዋ ትታወቃለች። ከቅርብ ጊዜም ወዲህ በጌታ እንደሆነች በግልጽ ለሚወዳት ማህበረሰብ በማሳወቅ ለኢየሱስ ነው የሚል መዝሙርም ሰርታ ነበር። ትናንት ታዲያ በፌስቡክ ገጿ ላይ ዘፈንን በተመለከተ ያሰፈረችው መልእክት ብዙዎች ጋር እየተንሸራሸረ ነው። እንደሚከተለው እናስደምጣችኋለን። አብራችሁን ቆዩ። ይህን ጽሑፍ ለማዘጋጀት ከመነሳቴ በፊት ልጽፍ ያሰብኩት ርዕሰ ጉዳይ ዘፈን አልነበርም። ከዘፈን ጉዳይ በላይ የሚያሳስበኝና እንደ የኢየሱስ ክርስቶስ ደቀ መዝሙር ቅድሚያ ሊሰጣቸው ይገባል ከምላቸው ጉዳዮች አንዱ በሆነው የቤተ ክርስቲያን ምንነት ላይ ነበር ሐሳቤን ማካፈል የፈለግኩት። ስለ ቤተ ክርስቲያን ጉዳይ ለዓመታት በውስጤ የሚነድድ ብርቱ ቅናት አለኝ። በዚህም ምክንያት የወንጌላውያን ቤተ እምነቶች አካሄድ እግዚአብሔር ለቤቱ ካለው ንድፍና ልብ እጅግ ርቆ የሰው ሥርዓት ተጠናውቶት ያለበትን አካሄድ በተመለከተ የሚሰማኝን ለማጋራት ነበር አነሳሴ። ከሰፊው አማኝ ማኅበረሰብ ጋር በቶሎ እንዳልቀላቀል ከልክሎኝ የቆየውም ዋና ምክንያት ይሄው ነበር። ይህም ከእሻላለሁ ባይነት በመነሳት ሳይሆን ጌታ ኢየሱስን ወደ ማመን ከመጣሁበት ሁኔታ የተነሳ ነው። ጌታን መቀበል የቻልሁት ቤተ ክርስቲያን ጠፍ ብላ ባገለለቻቸው ሙዚቀኞች በኩል ነበር። በዚህም ምክንያት እምነቴን እለማመድ የነበረው መጽሐፍ ቅዱስን እንደ ጽኑ የእግዚአብሔር ድምፅ በመቀበል የኅብረት አካሄድንም በቃሉ ላይ የነበረችውን የመጀመሪያዋን ቤተ ክርስቲያን ምሳሌ በማድረግና ያንን ሕይወት ለመለማመድ በመሞከር ነበር። መሬት ላይ ያለው የቤተ ክርስቲያን አካሄድ ከቃሉ ከተረዳሁት ጋር ሊታረቅልኝ ሳይችል ከመቅረቱ የተነሳ የተቸገርኩትን መቸገር ስለ ጌታና ስለ ቤቱ ፍቅር ስል ከነ ጥያቄም ቢሆን በግልጽ የተቀላቀልኩትንና እግዚአብሔር በሰጠኝ ጸጋ ለመታነጹ ራሴን ልሰጠውና እኔም ልታነጽበት ለምወደደው ማህበረሰብ ለማካፈል በማሰብ ነበር። ሆኖም ግን ከተገኘሁበትና ዓለምን ሳገለግል ከኖርኩበት ሙያ የተነሳ አስቀድሜ አከራካሪውን የዘፈን ጉዳይ ማንሳት እንዳለብኝ አመንኩ። ይህን ስጽፍ ሊከተል የሚችለውን ተቃውሞና የፍርድ ውርጅብኝ ሳልጠረጥር ቀርቼ አይደለም። ነገር ግን ጀግንነት ከፍርሃት ይልቅ በጎ ነውና ለበጎ ደፍሬ ነው። አንዱ ጌታ ለወደደንና ለሞተልን ታናናሾች በተለያየ መንገድና ሁኔታ ራሱን ይገልጣል። በመንገዱ ላይ ሲያስጉዘንና በአንዱ በእርሱ እውነት ላይ ተመስርተን ስንሄድም በተለያየ ፍጥነትና አካሄድ ነው። በእርሱ እንድንሆን እንጂ አንድ አይነት እንድንሆን የእግዚአብሔር ፈቃድ አይደለም። እኔም እንደ አንድ ልትድን እንደ ታደለች ነፍስ የእርሱ ምስክር ሆነው የወንጌል እውነት ሊያካፍሉኝ የወደዱ ወንድሞች በሰፊው አማኝ ማኅበረሰብ መረዳት ቤተ ክርስቲያን የሚሄዱና በዚያም በተለመደው መልኩ የሚያገለግሉ አልነበሩም። እንደውም ዓለማዊ ተብሎ የተፈረጀን ሙዚቃ በመጫወታቸው ምክንያት ከተቋማዊ ማኅበረሰብ የተገለሉ ነበሩ። እነኚህ ወንድሞች በእርግጥ ዓለማዊ ሙዚቃን ተጫውተዋል። ከቤተ ክርስቲያን ርቀው በነበሩባቸው የመጀመሪያዎቹ ዓመታትም ፍጹም ዓለማዊ በሆነና ጠፍ በሚያስብል አይነት ሕይወት አልፈዋል። ሆኖም ግን ለጥቂት ጊዜያት ተይዘውበት ከነበረው ክፉ አካሄድ ተላቀው ራሳቸውን በቃሉ ጥናት እያተጉና እንደ ቃሉ ለመኖር ብሎም ሌሎችንም ለመድረስ መለማመድን በጀመሩ ጊዜ እንደኔ ላሉት መድረስ ችለው ነበር። ጌታን በእነርሱ በኩል ከማግኘት የተነሳ በቀጥታ የወረስሁት ወይም የተለማመድኩት የቤተ እምነት ሥርዓት ወይም ልምምድ አልነበረም። ክርስትናንም የተረዳሁት ከአንድ የሃይማኖት ጎራ ከመመደብ በተለየ ነበር። በሕይወቴ የነበረው ለውጥ ከነበርሁበት የራስ ገዝ ሕይወትና አመለካከት እግዚአብሔርን በቃሉ መሠረት ወደ መታዘዝ፣ እርሱን ወደ መምሰል ማደግና ወደ መሰጠት ሕይወት የመሻገር ነበር። በዓለማዊነት የዓለማዊ ሥርዓት ውስጥ እንዳሻው ይመላለስ የነበረ ሰው ወደ እምነት መንገድ፣ ይህም የናዝሬቱ ኢየሱስ እርሱ ጌታ ክርስቶስ የእግዚአብሔር ልጅ እንደሆነ ወደ ማመን ለመጣ ማንኛውም ሰው ለውጡ ስር ነቀል ይሆናል።
ይህም ለውጥ ከጨለማ ወደ ብርሃን፣ ከሰይጣን ግዛት ዜግነት ወደ እግዚአብሔር መንግሥት ዜግነት፣ ከራስ ፈቃድና ፍልስፍና ወደ የአምላክ ፈቃድ፣ ከኃጢአት ባርነት ወደ እግዚአብሔር ባርነት፣ ለምንወደው ከመኖር እርሱ ለሚወደው ወደ መኖር የሚደረግ የሕይወት ለውጥ ነው። እርሱ በሞቱ የሰጠንን ሕይወት እኛም ለፈቃዳችን በመሞት በፈቃዱ በሕይወት ወደ መኖር የተሸጋገርንበትና እየተሻገርን የምንኖርበት ሕይወት ነው። እንግዲህ በዚሁ መረዳት ሙዚቃዊ አርቲስትነትንም እንደ ማንኛውም ተግባርና ፍላጎት በእግዚአብሔር ቃል ሊመዘንና እግዚአብሔርን ደስ የሚያሰኝ መሆን አለመሆኑ ሊፈተሽ የሚገባው ነው። እኔም ወደ ክርስቶስ መንገድ በመጣው ጊዜ የነበርኩበትን ሕይወት በቃሉ ማስፈተሽ አልቀረም። ለእኔም ሆነ አብረን ቃሉን እንወድድ ለነበረ ወንድሞች ዘፈን በቸልታ የተመለከትነው ጉዳይ አልነበረም። እግዚአብሔር በረዳን መጠን በቻልነው ልክ ዘፈንን በመላው መጽሐፍ ቅዱስ ውስጥ ተቀምጦ ያለበትንና በእርግጥ ኃጢአት ሊሆን የሚችልበትን ሁኔታ እንደ ታማነው በመንታ ልብ ሳይሆን እውነትን ለማወቅና ባወቅነው እውነት ለመለወጥ በመፈለግ በጾምና ጸሎት ጭምር ማስተዋልን ፈለግን። ይህን ፍለጋ በጋራ ያካሄድነው ከ30 የማያንስ አባላት በነበረውና ዘውትር ማክሰኞ ይሰበሰብ በነበረው በአብዛኛው ሙዚቀኞችን ባቀፈው ኅብረት ውስጥ ነበር። በዚህ ኅብረት ውስጥ ከተለያየ ቤተ እምነት የመጣን ጌታን ፈላጊዎች ከየኖርንበት ወደ ቃሉ እውነት፣ ይህም በእግዚአብሔር ቃል በኩል የምንታረምበትንና መንገዳችንን የምንቀይርበት እንጂ እንደ ፍላጎታችን የምናርመው መርጠን የምንቀበለው እንዳልሆነ ተማምነን በዚያም እንደ ቃሉ ለመስራት ራሳችንን የሰጠንበት ኅብረት ነበር። ስለ ዘፈንም መልስን ከእግዚአብሔር በፈለግን ጊዜ ከቃሉ በአንድ ክፍል ጌታ እንደተናገረን አምነን በዚያውም መሰረት ቀሪውን የሙዚቃ አገልግሎታችንን ለመስጠት ጉዞን ጀመርን። ይህም ቃል በገላትያ ምዕራፍ 5 ከቁጥር 22 እስከ 23 ላይ ያለው ክፍል ነበር። በገላትያ ምዕራፍ 5 ከቁጥር 21 ላይ የተጠቀሰውን ዘፋኝነት ለመረዳት በምንተጋ ጊዜ መልስን የሚቀጥለው ክፍል እንድናገኝ ሆነልን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። ገላትያ ምዕራፍ 5 ከቁጥር 22 እስከ 23 በተለይም እንደነዚህ ያሉትን የሚከለክል ሕግ የለም የሚለው ክፍል ደጋግሞ በውስጤ ሲሰማኝ አስታውሳለሁ። ለዓመታት በነበርኩበት መንገድ ላይ ይዞኝ የተጓዘውም ይሄ ቃል ነበር። ይህን ጉዳይ ሳነሳ በዘፈን ጥብቅና ልቆም ፈልጌ አይደለም። ይሁን እንጂ እውነትን መናገርም ሆነ መነጋገር አስፈላጊ እንደሆነ ደግሞ አምናለሁ። በኅብረቱ ውስጥ ለነበርነው ሙዚቀኞች ሕይወታችንና ሙዚቃችን በክፍሉ ውስጥ ከተጠቀሱት ባህሪያት መገለጫ እስከሆነና በቅዱስ ቃሉ ላይ እስከተመሰረተ ድረስ ሙዚቃዊ አገልግሎታችን የሥጋ ሥራ ሳይሆን በዓለም ላይ ብርሃንና ጨው በመሆን የምንኖርበትን ኅብረተሰብ ከፍ ባለው ዕውቀትና ጥበብ ለማነጽና የመገንባት ዕድልን የሚሰጠን መንፈሳዊ አገልግሎት እንደሆነ አመንን። በዚህም እምነት አዲሱን ምዕራፍ በዚያው በነበርንበት መንደር በተለወጠና በየዕለቱ እንደ እግዚአብሔር ፈቃድ ሊገራ በተሰጠ ማንነት ጀመርን። ምንም ያህል ያሰብነውን አገልግሎት ባሰብነው ልዩነትና ቅድስና አከናወንን፣ ያንንስ ያለመዋዠቅና ፍጹም ለእግዚአብሔር ሐሳብ በተሰጠ መንፈስ ማድረግ ችለን ነበር ወይ? ምን ያህልስ አፈራን? ምን ያህላችንስ የጌታ በመሆናችን ጸናን? ለእነዚህ ጥያቄዎች የምንሰጠው ምላሽ ብዙ የምንማርበት እንደሚሆን አምናለሁ። ሆኖም ግን የተነሳንበትን እውነትና የተበረታታንበትን መንፈስ ፍጹም ቅን እንደነበር እመሰክራለሁ። በዚያም መንገድ የእግዚአብሔር ፈቃድ ነው ብዬ እስካመንሁበት ጊዜ ድረስ እርሱ በረዳኝና ጸጋ ባበዛልኝ መጠን እንዳገለገልኩት እምነቴ ነው። እርሱ ያውቃል። ኢትዮጵያ ውስጥ ባለን አማኞች መካከል አንድ ሰው ወደ መንፈሳዊነት ማዘንበሉን ወይም ከዓለማዊነት መላቀቁን ከሚገልጥባቸው ዋና ነገሮች መካከል ዘፈን አለማድመጥም ወይም ሙዚቃ በሚቀርብባቸው ዝግጅቶች ላይ አለመታደም አንዱ ነው። ወደ እምነት የመጣው ሰው አስቀድሞ በሙዚቃ ሙያ ውስጥ የነበረ ከሆነ ደግሞ ሙያውን ማውገዝና ከልምምዱ መውጣት የተለመደ ተግባር ነው። በወንጌላውያን አማኞች ዘንድ ዘፈንን በተመለከተ ያለው አመለካከት ከመጽሐፍ ቅዱሳዊነቱ ይልቅ ልማድ ላይ የተመሰረተ ይመስላል።
ከእግዚአብሔር ሐሳብ በተቃራኒ ያሉ ብዙ ዓለማዊ እሴቶችንና አመለካከቶችን ዜማ ስለሌላቸው ብቻ እቅፍ ድግፍ አድርጎ የያዘ ማህበረሰብ በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትሕ የጎደለው ሆኖ ይሰማኛል። በዚህም ፍርደ ገምድልነት ብዙዎች እንደተጎዱ አውቃለሁ። ይህን ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም። ይሁን እንጂ እውነትን መናገር ሆነ መነጋገር አስፈላጊ እንደሆነ ደግሞ አምናለሁ። በአጭሩ በሚያግባባን ቋንቋ ለመግለጽ እኔ አሁን ዘፋኝ አይደለሁም። ስለ ዘፈን ለመጻፍ የተገደድኩት እኔና እኔን መሰል ሙዚቀኞች መብታችን ነው ባልነው መንገድ ስንሄድ የኢየሱስም የሙዚቃም መሆን ይቻላል የምንልበትን ሐሳብ ወይም ልብ ሳይረዱ በተሳሳተ ጎዳና እንዳይሄዱ ለማድረግ ነው። እኛን ተመልክተው እንደ ቃሉ ሳይሆን ለተጣለውና የኢየሱስ ለሆኑት ለማይገባው ዘፋኝነት የተጋለጡ ቢኖሩ እነርሱን ለመመለስና አካሄዳቸውን የማስተካከል ዕድል ለመስጠት ነው። በሌላ አንጻር ደግሞ የመጽሐፍ ቅዱስን እውነት በተገቢው መንገድ ከመግለጽ ይልቅ ከእግዚአብሔር በላይ ሰውን መፍራትና ከተጠያቂነት ለመሸሽ ሲሉ የብዙዎችን ጥያቄ በቸልተኝነት ሳያስተናግዱ በቀሩ የመጽሐፍ ቅዱስ ምሁራን፣ አገልጋዮችና የቤተ ክርስቲያን መሪዎች ምክንያት የተሰናከሉ ታናናሾች ቢኖሩ አቋሜንና መረዳቴን በማካፈል በጎ አስተዋጽኦ ለማበርከት ነው። እንደ እውነታው ከሆነ ይህን ርዕሰ ጉዳይ አዳፍኖና ሸፋፍኖ ማለፍ የሚቻል አይመስለኝም። እውነትን በኃላፊነት መነጋገር ግን የተሻለ እንደሆነ አምናለሁ። ማናችንም ብንሆን የእግዚአብሔርን ቃል እንደየምቾታችን የመተርጎም መብት የለንም። ልናደርግም የምንችለው ቃሉን በቃሉና በመንፈስ ተረድተን መልሰን ለማግኘት መሞከር ነው። ምን ያህላችን በዚህ ጉዳይ ላይ እውነተኛ መልስን ለማግኘትና ትውልድን ለመታደግ እንጸልይ ይሆን? ዘፈን ይወጋ፣ ይቀቀል፣ ይጠበስ የሚለውን አይነት ጸሎት አይደለም የምላችሁ። እንደ እግዚአብሔር ፈቃድ የሆነውን መልስ ከእውነታው በመፈለግ በፍጹም ልብ የሚደረግን ጸሎት ማለቴ ነው። እኔ የመጽሐፍ ቅዱስ ምሁር ወይም የቋንቋ አዋቂ አይደለሁም። ነገር ግን እንደ ማንኛውም የእግዚአብሔር ፈቃድ ቃሉ ለማስተዋል በየዕለቱ እንደምትተጋና አስተማሪው ቅባት አብሯት እንዳለ ሴት ከእርሱ የተማርኩትንና የምኖርበትን አካፍላለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 27። እግዚአብሔር በሙዚቀኞች መካከል ራሱን ከተቋማዊው አካሄድ ውጪ ሲገልጥና በእርሱም ሊከብር ሲፈልግ ከየትኛውም የወንጌላውያን ማህበር ወይም አመራር ፈቃድ አላስፈለገውም። መንፈስ ቅዱስ በውስጣችን ለመኖር ከየትኛውም ሃይማኖታዊ ኮሚቴ እውቅና አልጠየቅም። እግዚአብሔር የወደደውን እንደወደደ የሚያደርግ ትልቅ አምላክ ነው። እርሱም በሰዎች መካከል አድሎን ሳያደርግ የሚያድን ደግ አምላክ ነው። ስለወደደና ስለራራልን አገኘን። ሌሎች በተቃወሙን ጊዜ አብሮ አልተቃወምንም። የሚሆንብንንም ሁሉ ለበጎ እየለወጠ አበረታን። የበለጠ እንድንቀረጽበትና በትሕትና ለፈቃዱ እንድንሰጥ የመታዘዝንም ደስታ እንድናውቅ ሰራን እንጂ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱንም የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተውላለሁ። ታዲያ አሁንም ምን እናድርግ? ይህ ሁሉ ለምን አስፈለገ? እንዝፈን ለማለት ነው የሚል ጥያቄ ከተነሳ ፍላጎቴ እንዝፈንም ሆነ አንዝፈን ለማለት ሳይሆን የመዝፈንን ምንነት እንድንረዳ በጌታ የሆነ ሙዚቃዊ አርቲስት አገልግሎቱን የት ድረስ መውሰድና ማሳደግ ምንስ መጠበቅ ይችላል የሚለውን ወሳኝ ጥያቄ አብረን እንድንመልስ ነው። አዎ፣ ይህን መጠየቅ ወንጀልም ኃጢአትም አይደለም። በእኔ እይታ ወንጀል የሚሆነው እውነትን በሰው ፍርሃት ምክንያት አዳፍኖ ለማስቀረት የሚደረገው ጥረት ነው። ሙዚቃዊ ጥበብን ከፈሪሃ እግዚአብሔር ጋር አብሮ ማጣጣም የሚችለው ታዳሚም በጣም ውስን እንደሆነና ከዚህም የተነሳ ለሙዚቃ ባለሙያ የሚኖረው ኢኮኖሚያዊ ጥቅም እንዲሁም ውስን እንደሆነ ማወቅና አውቃችሁ መግባት በጣም አስፈላጊ ይመስለኛል። ዘፈንን ወይም ሙዚቃዊ ጥበብን በልዩነትና እንደ እግዚአብሔር ቃል ለመከወን የሚደረገው ሙከራ ዋጋን የሚያስከፍልና መስዋዕትነትን የሚጠይቅ በመሆኑ አስቀድመን በእርግጥ ለእኛ የታየልንና እግዚአብሔር የሚፈልገን በዚህ አገልግሎት ውስጥ እንደሆነ በሚገባ መረዳት ይኖርብናል። የእግዚአብሔር ፈቃድ ከሆነ ይከብርበታልና ዋጋ ቢከፈልበት ያዋጣል። ፈቃዱ መሆኑን እርግጠኞች ካልሆንን ግን በዚህ መንገድ ከመጓዝ ብንቆጠብ በጣም የተሻለ ይሆናል።
አሊያ ግን ዋጋ የሚያስከፍሉ ሁኔታዎችን ለማምለጥ ስንሞክር ከቆምንበት እውነት እየተንሸራተትን ዓለምን ወደ መምሰል ልንሄድና ከዓለማችን ውጪ በሆነ አገልግሎት ልንጠመድ እንችላለን። በዓለም ያሉት ሁል ጊዜ ከፍ ያለ ቦታን ይሻሉ። ለእኛ ግን ከፍታ የእግዚአብሔር ፈቃድን መኖር ነው። ሌላው እንድትጠነቀቁ ማሳሰብ የምፈልገው ከሰዎች ምስጋናን ነው። ጌታ ኢየሱስ በሰዎች እንዳልተማመነባቸውና ክብርንም ከሰው እንዳልተቀበለ ሁሉ የእርሱ የሆኑም ክብርንም ሆነ ምስጋናን ከጌታቸው ብቻ ሊጠብቁ ይገባቸዋል። የጌታ የሆኑት ሁሉ ሰውን ሳይሆን እግዚአብሔርን ሊያስደስቱ የሚገባ ነውና። ሰውን የምናስደስት ቢሆን እንኳን ልናስደስት የሚገባው እንደ እግዚአብሔር ፈቃድ ነው። የሰዎች ጭብጨባ ወጥመድ ውስጥ የሚያስገባና ለእግዚአብሔር ፈቃድ ታማኝ ከመሆን የሚያሰናክል በመሆኑ ከተነሳችሁበት ንጽሕና ራሳችሁን ርቃችሁ እንዳታገኙ በነቃ መንፈስ መመላለስ ግድ ይላችኋል። የክርስቶስ ለሆኑት ሁሉ የክርስቶስ ባሪያ ከመሆን ውጪ አማራጭ የላቸውምና ሁሉ ለእርሱ ደስታ፣ ሁሉ ለእርሱ ክብር በማንኛውም ቦታም ይሁን ሁኔታ ሊደረግ የተገባ ነው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31። እግዚአብሔር ልጆቿን ይምራ በማለት ዘሪቱ ከበደ ሐሳቧን በማህበራዊ ድረገጿ ላይ አስፍራለች። ይህም ሐሳብ ብዙዎችን እያነጋገረ ይገኛል። ቤተኞች ነን። ቸር ያሰማን።